እዚህ አካባቢ አዲስ እየተገነባ ያለ ፓርክ አለ፣ ካፍቴሪያዎች አሉት። የሚያምር መንገድ፣ ሰፊ መንገድ ይታያል። ይሄ የት ሰፈር ነው? የአዲስ አበባ ልጆች እስቲ እንያችሁ። ሰፈሩን ላወቀ ሽልማት ብጤ አዘጋጅተናል። ይሄ መንገድ በዚህ አምስት መኪናን የሚያስተላልፍ ነው። በዛ በኩል አምስት መኪና የሚያስተላልፍ ነው። በአጋጣሚ ውሃ እያጠጡ እያየን ነው። አመራር መስጠት የሚችሉበት ስልጣን በእጃችሁ አለ። የተሰጣችሁን ስልጣን፣ የተሰጣችሁን በጀት፣ የተሰጣችሁን ጊዜ ተጠቅማችሁ ምን እየሰራችሁ ነው? ይሄንን መንገድ በጣም ነው የምወደው። ይሄንን ወደ ምዕራቡ ሀገራት ስንጓዝ የምናገኘውን ከፍተኛ የሆነ የመሰረተ ልማት ነው እያየን ያለ ነው። ዘመናዊ ስልክ እንደኔ ያላችሁ ካላችሁ፣ ዘመናዊ ስልክ እንደኔ ያላችሁ ካላችሁ እዚህ ጠጋ ብላችሁ ቻርጅ ማድረግ ትችላላችሁ። እዚህ እንደምታዩት ነው። ይኸው ቻርጅ ማድረጊያ ነው። እንደምታዩት ነው፣ ቻርጅ እያደረገ ነው። በዚህ ነው የሚገባው። መኪና በዚህ ገብቶ በዚህ ይወጣል። እንደምታዩት ኤሌክትሪክ መኪኖች ቻርጅ እየተደረጉ ነው ያሉት። አሁን እየነዳን ያለነው ከቦሌ ኤርፖርት ወደ መስቀል አደባባይ ነው። የሁለተኛው ድልድይ ስር ነው ያለነው። ምናልባትም ለፒያሳ ሙሉ በሙሉ ለውጥ ትልቁን ሚና የተጫወተው ከፊታችን ያለው የአድዋ ድል መታሰቢያ ነው። አንድ ምስል ከ1000 ቃል በላይ ነው።
ከዚህ በፊት የመኖሪያ ቤትና የንግድ ሱቅ በፒያሳ ላመለጣችሁ ደንበኞቻችን በሙሉ በድጋሜ የወጣ መልካም እድል። ለቤት ፈላጊዎቻችን በፒያሳ ሊሴ ገብረ ማርያም ሳይታችን ላይ ከ480 ሺህ ብር ቅድመ ክፍያ ጀምሮ ማለትም ከ48 ካሬ ሜትር እስከ 141 ካሬ ባለ 3 መኝታ ቤት በ3 ዓመት ውስጥ ተገንብተው የሚጠናቀቁ ቤቶችን በ10% ቅድመ ክፍያ ይዘንላችሁ መምጣታችንን ስንገልጽ በታላቅ ደስታ ነው። እንደዚሁም የንግድ ሱቅ ፈላጊ ደንበኞቻችን በፒያሳ አድዋ 00 ፊት ለፊት ቁጥር 2 የገበያ ማዕከል ይዘንልዎት መጥተናል። G+5 በሆነው የገበያ ማዕከላችን ላይ ከ ground floor እስከ አምስተኛ ፎቅ ድረስ ከትንሽ እስከ ትልቅ የካሬ አማራጮችን ያቀረብን ሲሆን በአንድ ዓመት ከ6 ወር ጊዜ ውስጥ የግንባታ ሂደቱን እያዩ የሚከፍሉበት ልዩ የኢንቨስትመንት አማራጭ ይዘንልዎት መጥተናል። ያስተውሉ፣ ያሉን አማራጮች ውስን ስለሆኑ ፈጥነው በ0966 02 99 02 በመደወል የዚህ ልዩ ዕድል ተጠቃሚ ይሁኑ። ቴምር ሪል ስቴት።
የመሀል ሚዲያ ቤተሰብ፣ እንግዲህ እንደምታዩት ያለሁት በኮንስትራክሽን እዛም እዚህም አለ የምናስተዋውቀው ዲኤምሲ የት እንደደረሰ ለማየት ነበር አመጣጤ። በአይኔ መጥቼ አይቻለሁ። ግንባታው በጣም በጥሩ ሁኔታ ነው የተካሄደ ያለው። ቀንና ማታ ነው የተሰራ ያለው። እንደምታዩት የምናስተዋውቀው ነገር እውነት ይሁን ምን ያክል ደረጃ እንደደረሰ ለማየት ቦታው ተገኝቻለሁ። አክብሮቴንም ለመግለጽ ለእናንተ ያላመንነውን ነገር ላለማቅረብ እዚህ ውስጥ ገዛችሁ ካላችሁ ለመግባት ተዘጋጁ። ያልገዛችሁም ካላችሁ ቶሎ እንድትገዙ እናሳስባለን። አሁን ደግሞ ሌላ አዲስ ብሎክ ለሽያጭ አቅርበዋል። በካሬ ሜትር ከ78 ጀምሮ መሳተፍ ትችላላችሁ ለማለት ነው። ለበለጠ መረጃ በ0937 40 80 69 ላይ ይደውሉ። እውነት ነው አለ ለማለት ነው። የምናስተዋውቀውንም ነገር በአካል ሄደን ማየት ለእናንተ ያለንን አክብሮት ለገንዘባችሁ ያለንም አክብሮት ለማሳየት ነው። ዲኤምሲ ኮንስትራክሽን site ላይ ነው የምገኘው።
ይስጥልኝ የውድ መሀል ሚዲያ ቤተሰብ፣ ከአዲስ አበባ ስቱዲዮ የመጀመሪያ ጥያቄ በመጠየቅ ነው የሚጀምረው። እስቲ ይህን ዙሪያውን ያሳዩኛል። እዚህ አካባቢ አዲስ እየተገነባ ያለ ፓርክ አለ፣ ካፍቴሪያዎች አሉት። ወደዚህ ደግሞ ወደፊት ስታዩ የሚያምር መንገድ፣ ሰፊ መንገድ ይታያል። ይሄ የት ሰፈር ነው? የአዲስ አበባ ልጆች እስቲ እንያችሁ። ሰፈሩን ላወቀ ሽልማት ብጤ አዘጋጅተናል። የት ነው ይሄ ያለሁበት የት ነው? የመጀመሪያ ጥያቄ ነው። እንግዲህ በተወሰነ መልኩ የመጀመሪያ ስራችንን አዲስ አበባን በማስቃኘት ነው የምንጀምረው። ያለሁበትን አካባቢ በተወሰነ ከተወያያችሁ በኋላ ወደ መሀል እኔው ራሴ ልናገር እሞክራለሁ። ይሄ የዛሬ አመት ይሆናል። ከቻልን ከዚህ ከመሰራቱ በፊት ያለውን ቪዲዮ ለማሳየት እንሞክራለን፣ አካባቢው ምን እንደሚመስል። ከተሰራ በኋላ ያለውንም ደግሞ ዛሬ አብረን እናስቃኛችሁ ነው የሚሆነው። ይሄ መንገድ በዚህ አምስት መኪናን የሚያስተላልፍ ነው። በዛ በኩል አምስት መኪና የሚያስተላልፍ ነው። እንደምታዩት እዚህ የሳይክል መንገድ ነው። በጣም በጥራት የተሰራ ነው። በዚህ በኩል የእግረኛ መንገድ አለ። ቅድም እያየን ነበር። በሳይክል መንገዱ ላይ እነዚህ አካል ጉዳተኞችም እየሄዱ ነው የነበረው። እንደምታዩት ነው። አሁን ከምሽቱ ስንት ሰዓት ነው ስንቀርጽ? ስንት ሰዓት ነው ሰዓት? አሁን ከምሽቱ 2 ሰዓት ነው። ከተማ እንደምታዩት ሞቅ ደመቅ ብላለች። በአጋጣሚ ውሃ እያጠጡ እያየን ነው። ከቻልኩ የት እንደሚያጠጡ ላናግራቸው ሞክራለሁ። I think እነዚህ የተተከሉ ነገሮች እንክብካቤ የሚፈልጉ ናቸው። አዲስ አበባ በጣም ለየት የሚያደርገው ነገር ከቅርብ ጊዜ ወዲህ የሚሰሩ ስራዎች በፍጥነት ማለቃቸው አንድ ነገር ነው። በጥራት ማለቃቸው አንድ ነገር ነው። በውበት ማለቃቸው አንድ ነገር ነው። እንግዲህ በትክክል ከተሰራ ምን ምን ለመፍጠር እንደሚቻል የምናውቅበት ነው ያለው። ሰላም ጤና ይስጥልን። እንደምን አለ? ስራ እንዴት ነው? ሰላም ማለት ይቻላል? እንዴት ነህ? ሰላም ነው ወይ? ውሃ እያጠጣችሁ ነው? ጠዋትና ማታ ነው የምታጠጡት ወይስ ሁሌም? ዛሬ ጠዋት ማታ ጠጥታችሁ ጠዋትም ትደግማላችሁ ማለት ነው? በፈረቃ። ጠዋት አንተ አይደለም ማለት ሌላ ሰው ነው ማለት። በርቱ። በጣም ደስ ይላል። በጣም አለቃ ሰላም ብለናል። ውሃ እያጠጣ ነው። በርታ በርታ።
እና ሌሎችሳ ምንድነው እየሰራችሁ ያላችሁ ጥያቄ እናነሳለን። ብዙ ከተሞች አሉ፣ ብዙ ከንቲባዎች አላችሁ፣ በጀት አለ፣ ሰው አለ፣ መሬቱ አለ፣ አመራር መስጠት የሚችሉበት ስልጣን በእጃችሁ አለ። የተሰጣችሁን ስልጣን፣ የተሰጣችሁን በጀት፣ የተሰጣችሁን ጊዜ ተጠቅማችሁ ምን እየሰራችሁ ነው? እንግዲህ መቼም ብልጽግና ውስጥ ውስን ከንቲባዎች አይደለም ያላችሁ፣ ብዙ ከንቲባዎች ናቸው ያላችሁ። እና አዲስ አበባ ከተኘችበት የነቃች፣ ከቆሸሸችበት የጸዳች እየመጣች ነው የምትመስለው። ይሄን በማውራት ሳይሆን በማሳየት ነው ለማስረዳት ሙከራ እያደረኩ ያለሁት። እኔ በጣም ይሄንን መንገድ በጣም ነው የምወደው። Maybe መጀመሪያ ሲሰራ ስላየው እጅግ በጣም ፍርስርስ ያለ ነው። በጣም ከፍተኛ የሆነ የትራፊክ መጨናነቅ የነበረበት ነው። እንደዚህ ክፍት ቦታ የምታገኙ አይመስልም ነበር። የሰው እጆች በብርቱ አመራር፣ በጥራት፣ በፍጥነት ከተሰራ ከተማ እንደዚህ ውብ ሊሆን ይችላል። ምናልባት ይህንን ወደ ምዕራቡ ሀገራት ስንጓዝ የምናገኘውን ከፍተኛ የሆነ የመሰረተ ልማት ነው እያየን ያለነው። ጥራት፣ ስፋት፣ ውበት አንድ ላይ ተደምሮ በዚህ መንገድ ላይ ነው ያለው። ምናልባት screen ኦችን ስታዩ፣ ማብራቶችን አስተዳደር ስታዩ በጣም የሚያምር፣ ይበል የሚያሰኝ ነው። አንዳንድ ቦታዎች በየመሃሉ ደግሞ ለማስጎብኘት ሞክራለሁ። በተለይ መንገደኞች የሚያርፉበት፣ የሚዝናኑበት፣ ሻይ ቡና የሚሉበት፣ ከዛ አልፎ ደግሞ አዳዲስ መሰረተ ልማቶች አሉ። ምናልባት የኤሌክትሪክ መኪና የምትጠቀሙ ሰዎች ካላችሁ እዚህ መስመር ላይ የኤሌክትሪክ መኪና ቻርጅ ማድረጊያ አለላችሁ። እሱ ላሳያችሁ ሞክራለሁ። እንዲሁም የስልክም ቻርጅ አለ ነው የሚባለው። ምናልባት የአይፎን እና የአንድሮይድ ልዩነት ካለ አላቅም። ሁሉንም እስቲ ዛሬ አብረን እናያለን። በዚህ ቆይታ የአዲስ አበባን የተወሰነ መንገድ አብረን ነው የምናየው። የምታዩት ነው እንግዲህ እንደዚህ አይነት ነገር በአዲስ አበባ የምታሰብ አልነበረም። አሁን ይሄው ጩጬው እየተጠቀመ ነው ያለው። ከተማው ተሰርቷል። የተሰራውን ህዝቡ እየተጠቀመ ነው። ችግር ካለ ችግሮችን መጠየቅ እንችላለን። መስተካከል ያለበትን መጠየቅ እንችላለን። ነገር ግን የተሰራውን ደግሞ በአግባቡ እናደንቃለን፣ እናበረታታለን። ወደሚቀጥለው ቦታ ልውሰዳችሁ፣ ተከተሉኝ። እንደምታዩት አሁን walk እያደረኩ ያለሁት በዚህ ምሽት ከቦሌ ድልድይ ወደ መገናኛ የሚወስድበት መንገድ ነው። በየመንገዱ ማረፊያ ካፍቴሪያዎች አሉ፣ እየደረሱ ነው። እንደምታዩት ነው። በጣም የሚያማምሩ ቦታዎች ናቸው። መንገዱ በጣም ሰፊ ነው። እግረኛ እንደ ልቡ ይሄዳል፣ ባለሳይክል እንደ ልቡ ይሄዳል፣ መኪናውም እንደ ልቡ ይሄዳል። ከፊት ለፊታችን እያየው ያለሁት የኤሌክትሪክ መኪና ቻርጅ ማድረጊያ ነው። የሚቻል ከሆነ ገብተን ለማሳየት እንሞክራለን። ቻርጅ እዛ አድርጋችሁ እዚህ ጋር ማረፍ ትችላላችሁ። ሻይ ቡና ማለት ትችላላችሁ። አይ walk ማድረግ ፈልጋለሁ ካላችሁም ይኸው ሰፊ መንገድ walk ማድረግ ትችላላችሁ። መኪናችሁን ቻርጅ እያደረጋችሁ ለስልካችሁም ቢያስፈልጋችሁ ዘመናዊ ስልክ እንደኔ ያላችሁ ካላችሁ፣ ዘመናዊ ስልክ እንደኔ ያላችሁ ካላችሁ እዚህ ጠጋ ብላችሁ ቻርጅ ማድረግ ትችላላችሁ። እዚህ እንደምታዩት ነው። ይኸው ቻርጅ ማድረጊያ ነው። እንደምታዩት ነው። ቻርጅ እያደረገ ነው መኪናችሁ፣ ስልካችሁ። አይ ዘመናዊ አይደለም ያለኝ ካላችሁ እዚህም ጋር በ USB charge ማድረግ ትችላላችሁ። የት እንዳለ አላውቅም። እኔ ከተማ ውስጥ USB ብቻ ሳይሆን I think C ም አለ። ለሁሉም ስልኮች የሚሆን ቻርጅ ማድረጊያ ነው ያለው። ይሄ በእያንዳንዱ pole ላይ ነው ያለው። በጣም ዘመናዊ መንገድ ነው ለኔ። እኔ light ኡንም ይሁን የመንገዱንም ስፋት ይሁን ያለውን ምቾት፣ ለተገልጋይ ያለውን ምቾት በጣም የወደድኩበት፣ ጽድት ብሎ የተሰራ፣ ጥንቅቅ ብሎ የተሰራ ነው። በጣም ሰፊ ነው እንደምታዩት። በግራ በቀኝ የሚረብሻችሁ ነገር የለም። ከመኪና ስጋት የለባችሁም። ሰፊ green area ነው ያለው። I think ከተሰሩት መንገዶች ለእኔ በጣም የተመቸኝ መንገድ ነው። እናንተ እንዴት አያችሁ? ብዙ መንገዶችን አይታችኋል። እኛም የተወሰነ በዚህም ቪዲዮ ለማሳየት እንሞክራለን። የትኛው ወደዳችሁ እናንተ? ይሄን ሰፈርስ አስታውሳችኋል? ገብቶ አውቃችኋል? የዚህ አካባቢ ተወላጅ የሆናችሁ ወይ ደግሞ በሆነ አጋጣሚ መጣችሁ ካላችሁ እስቲ ስለ መንገዱ ንገሩን። በተወሰነ መልኩ እስቲ ከፊት ለፊት የምታዩት በዚህ ነው የሚገባው። መኪና በዚህ ገብቶ በዚህ ይወጣል። እንደምታዩት የኤሌክትሪክ መኪኖች ቻርጅ እየተደረጉ ነው ያሉት። ኤሌክትሪክ መኪና የሌለን ምንም ለጊዜው ማድረግ አንችልም። Electric station ነው እዛ ያለው። እነዛን I think አሁንም active ነው፣ እየተሰራ ነው ያለው። እንግዲህ የኤሌክትሪክ መኪና ሲስፋፋ አንድ complain ነበረኝ። እንደምታውቁት ቻርጅ ማድረጊያ በሌለበት ለምንድን ነው የመንግስት የኤሌክትሪክ መኪና promote እያደረገ ያለው የሚል complain ካነሱት፣ ሚዲያ ላይ ከሚያነሱት፣ ቅሬታ ከሚያቀርቡት አቅራቢዎች መካከል ነኝ። ነገር ግን ይሄንን በአንድ ቦታ፣ ይሄ እንግዲህ አንድ ቦታ ላይ ብቻ ነው ያለው። በትንሹ ለመቁጠር እንሞክራለን። I think እኔ አሜሪካ ነገር እንደዚህ አይነት ነገር አይቻለሁ። ምናልባት Target ላይ ወይም ሌሎች store ኦች አካባቢ ታያላችሁ። ግን በዚህ ልክ ብዙ ሆኖ አላገኘውም። ቦታው ምቹ ነው። የንግድ ቦታ አይደለም፣ ሰፊ ቦታ ነው። እንደምታዩት ምናልባት የሚቻል ከሆነ የሚያስረዳን ሰው ካለ ገብተን ለመጠየቅ እንሞክራለን። ካልተቻለም እንደምታዩት ነው። መኪኖች አሁንም ቻርጅ እያደረጉ ነው ያሉት፣ ግን ሰፊ ቦታ አለ። አሁን station ኑ ክፍት ክፍት ቦታዎች አሉ። እንደዚህ አይነት ነገሮች በከተማ ብዙ ያስፈልጋል። የኤሌክትሪክ መኪና በጣም የተስፋፋ ነው ያለው። ይሄንን ሀሳብ በእውነት አንዱ ከኮሪደር ልማት ጋር አብሮ እየተሰራ ያለው ነገር ይሄ ሊበረታታ የሚገባ ነው። ማደያዎች እንደሚያስፈልጉን ሁሉ charging station ኖች ያስፈልጋሉ። በተለይ ፈጣን የሆኑ charging station ኖች charge ለማድረግ ስትመጡ ባለመኪናዎች ደግሞ ቅድም እንዳልኳችሁ የስልክ ቻርጅ ማድረጊያ፣ ሻይ ቡና ማያ፣ walk ማድረጊያ፣ መዝናኛ፣ ይሄ ነው የከተማ ዘመናዊነት። ይሄ ነው እንግዲህ። ይሄ ሲሰራ ትንንሽ ጉዳቶች ሊደርሱ ይችላሉ። እነዛ ጉዳቶች እንዳይበዙ ማድረግ ነው። ይሄን ቀምሮ ሌላ ቦታ ሲወስዱ እዚህ ከዚህ የሚነሱ፣ I think ከዚህ ብዙ የተነሳ ያለ አይመስለኝም። ከሌሎች ቦታዎችም ስራዎች ሲሰሩ ትንሽ የሚጎዱ፣ የሚፈናቀሉ፣ ቦታቸውን አካባቢያቸውን miss የሚያደርጉ አሉ። ግን ለበዛ ለብዙሃን ጥቅም ሲባል ብዙዎች የሚከፍሉት መስዋዕትነት ነው። የተሰራን የሚያምርን ጥቅም የሚሰጥን ነገር ማድነቅ፣ መጠቀም፣ መጠበቅ ከኛ የሚጠበቅ ነው። የበለጠ እንዲሰራ ደግሞ ማበረታታት ተገቢ ይመስለኛል። ይሄን የሰሩትን ከልብ ነው የምናመሰግነው። ተጨማሪ እንዲሰሩ እና እንደግፋለን። ሌሎችም ከዚህ እንዲማሩ እናበረታታለን። እስቲ ከተፈቀደ ወደ charging station ኑ እንሄዳለን።
አሁን እየነዳን ያለነው ከቦሌ ኤርፖርት ወደ መስቀል አደባባይ ነው። የሁለተኛው ድልድይ ስር ነው ያለነው። እንግዲህ ይህ ድልድይ ስር ከዚህ በፊት በዝናብ በጭቃ አቧራ መስሎ የሚታይ ነው። አሁን በግራም በቀኝም የተወሰኑ art ኦች አሉ። Art ብቻ ሳይሆን light አለ፣ ንጽህናው አለ። እንግዲህ ስትነዱ ከፊት የሚያምር ህንፃዎችን ስታዩ light ኦች አሉ፣ ማብራት አለ። አዲስ አበባ ስሟ ነበር አዲስም አበባም። ከዚህ በፊት እንደዚህ አልነበረም። አሁን አዲስም ሆናለች፣ አበባም ሆናለች። አዲስ እንደሆነች መጠበቅ፣ አበባ እንደሆነችን መጠበቅ የኛ ግዴታ ነው። እንደምታዩት ነው መንገዱ ክፍት። ከፊት ለፊታችን መስቀል አደባባይ ነው ያለው። አቅጣጫችን ወደ ቸርችል ጎዳና ነው የምንሄደው። እዛ ደግሞ እንደሚመስል አብረን እናያለን። አሁን ከፊታችን እንደምታዩት በቸርችል ጎዳና ወደ አድዋ መታሰቢያ ሙዚየም ነው እየሄድን ያለ ነው። ይሄን ቸርችል ጎዳና ብዙ ጊዜ አይታችኋል፣ ብዙ ሰው ነግሯችኋል። የማታው ድባብ ምን ይመስላል? ከምሽቱ 2 ሰዓት ከ10 አካባቢ ከሩብ አካባቢ ነው ያለ ነው። በዚህ ሰዓት የቸርችል ጎዳና ወደ አድዋ መታሰቢያ እየሄድን ያለንበት ሁኔታ ነው ያለው። እንደምታዩት ቀድሞ የተሰራ መንገድ ይሄ ነው። ስፋቱ በዚህም በኩል በዚህም በኩል እግረኛ ሁሉም ጋር ያለው አብሮት ነው ያለው። ያኔ መጀመሪያ ሲሰራ አዲስ አበባ ለመጀመሪያ ጊዜ የእግረኛ መንገድ ተሰራ ብለን ነበረ። ብርቃችን የነበረ መንገድ ነው። Still ከነውበቱ ከነሞገሱ ነው ያለው። ከዚህ ጥሩ ተሞክሮ ተወስዶ ይመስላል ከቸርችል ጎዳና በተሻለ መልኩ ደግሞ ሌሎችም ቦታዎች ላይ ቅድም ለማሳየት እንደሞከርነው የተሻለ ተገልጋይ የሚፈልገው ነገር በተለያዩ አካባቢዎች በቅርበት ተሰርተዋል። Still ይሄ ቸርችል ጎዳና የመጀመሪያ ቢሆንም ከነውበቱ ከነሞገሱ ነው ያለው። በቀኝና በግራ ያሉ ህንፃዎች አምረዋል፣ በመብራት ተሽቆጥቁጠዋል። በዚህ ከፊት ለፊት የምታዩት ደግሞ አንድ ካፌ አለን። እዚህ ካፌዎች ምናልባት እዚህ አንድ ሁለቴ በልቻለሁ። ዘመናዊነትን እያስተዋወቁ ያሉ ካፍቴሪያዎች ናቸው። ፈጠን ብሎ ስራ ሰርቶ በልቶ መንቀሳቀስን ያስለምዱ ዘመናዊ ከተማ አኗኗርን ነው። ከፊቴ እንግዲህ ሴባስቶፖል ይታያል። ታስታውሱ እንደሆነ ሴባስቶፖል ተነሳ ተብሎ ጩኸት ነበረ። ያው ተነስቷል ተብሎ ነበር። ከየት እንዳመጡ አናውቅም። የተነሳው ሴባስቶፖል አሁን እንዞራለን። እየዞርን ነው ሴባስቶፖልን። ያና አንኩሩ ተነስተዋል ያሉት ይኸው እንደውም fountain ተለቆለታል። በዚህ ሌሊት ላይ፣ በዚህ ምሽት ላይ ታሪክ ይፈርሳል፣ እየፈረሰ ነው የሚሉት ይሄን ነው እንግዲህ። ይሄ መፍረስ ከሆነ ደጋግማችሁ አፍርሱ ነው የምንለው። ቤተሰብ እንደዛ አይሻልም? ሌላም ታሪክ እየሄዳችሁ አፍርሱ። ከተማን እንደዚህ ማፍረስ ከሆነ ይሄ በደንብ አፍርሱ ነው የምንለው። ይኸው እንግዲህ ከፊታችን ከነሞገሱ ከነ ክብሩ ይሄ ከተማ ላይ ታሪክ ቅርስ እያፈረሰ ነው የተባለው ስርዓት ከፊታችን እንደምታዩት የአፍሪካ ኩራት የሆነው የጥቁር ሕዝቦች ድል መታሰቢያ ከአንድ ሐውልት ስር ብቻ ከምንጨቃጨቅ አሁን እንደምታዩት ነው። ወደዛ ደረቱን ገልብጦ እዩኝ እዩኝ እያለ ነው ያለው። ደረቱን ገልብጦ እዩኝ እዩኝ እያለ ነው ያለው። በደንብ እናያለን። እንግዲህ ይታያል። የአፍሪካ ካርታ ነው ከፊት የሚታየው። በቀኝም በግራም አካባቢውን የሚመጥን፣ የተሰራውን መታሰቢያ የሚመጥን ስራ ተሰርቷል። ምናልባትም ለፒያሳ ሙሉ በሙሉ ለውጥ ትልቁን ሚና የተጫወተው ከፊታችን ያለው የአድዋ ድል መታሰቢያ ነው። አድዋ ድል መታሰቢያ ከምኒልክ ሐውልት ባለፈ የጥናት፣ የምርምር፣ የስፖርት ማዘውተሪያ፣ የተለያዩ አገልግሎቶች የሚሰጡበት ግዙፍ complex ሆኖ ነው የተሰራው። እንግዲህ ያን የተሰራውን ስራ የሚመጥን የአካባቢ ማስዋብም ተሰርቷል። ለከተማችን ብቻ ሳይሆን ለአፍሪካም ምሳሌ የሚሆን ስራ ነው የተሰራው። እንግዲህ ቦታው ላይ ብታዩትም ደጋግማችሁ እንድታዩ እንጋብዛለን። ያው እንግዲህ ከቸርችል ጎዳና ወደዚህ ስትመጡ የምታዩት view ይሄን view ነው። ይሄን ትልቁን view ነው። እንዞርና ትንሽ ወርደን እናሳያለን። የማታው ድባብ ይሄን ነው የሚመስለው። እንግዲህ ደረጃዎቹ እንዴት እንደሚያማምሩ እዩልኝ። Screen ኦቹን I think ይሄ የተለያየ መግቢያ ነው ያለው። በዚህ በኩል ያለው መግቢያ ምን እንደሚባል ለማየት ሙከራ እያደረግን ነው። የምን መግቢያ እንደሚባል አልተሳካም ለማየት። ብቻ አምስት መግቢያዎች አሉ፣ የጀግኖች መግቢያዎች። በዚህ በኩል የድል በር ነው የሚባለው። ይሄ የድል በር የሚባል ቦታ ነው። ሰው እየገባ እየወጣ ነው። እስቲ እንግዲህ ግዝፈቱን እያያችሁ እስካሁን ዞረን አልጨረስንም። እዚህ አካባቢ የወርቅ ቤቶች የነበሩበት፣ መነጽር ስራ የነበረበት፣ ብዙ ቢዝነስ የሚሰራበት ግን ደግሞ ፒያሳንም 00 ነው የሚባለው። ይሄ እንግዲህ ከአዲስ አበባ ወደ ሌላ ክፍለ ሀገር ጉዞ ሲደረግ የመጀመሪያ ኪሎ ሜትር የሚጀመርበት ነው የሚባለው። ለዚህም ነበር አድዋ 00 የተባለው። ስሙ ጥሩ አይደለም በሚል ነው ወደ አድዋ መታሰቢያ የተቀየረው። ወደ ሌላኛው በር እየተሻገርን ነው። ወደ ሌላው በር እየተሻገርን ነው። እስቲ ሌላኛውን በር ለማሳየት እንሞክር። በዚህ በኩል ምንድን ነው የሚባለው? ምስራቅ ጀግኖች በር አካባቢ ነው ይሄ የምታዩት የምስራቅ ጀግኖች በር። በምሽት ድባብ parking፣ የሚያምር parking ነው ያለው። ይሄኛው ፈረሰኞች በር ይባላል። ጀግኖች ፈረሰኞች የገቡበት በር ነው። ከፈጠንን እንግዲህ ይቅርታ ይደረግልን። ሌላኛው በር ይሄ ግዙፍ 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 ስራ ነው። ይሄ ስራ በጣም የሚደነቅ ስራ ነው እውነት ለመናገር። ይሄኛው በር ምንድን ነው የሚባለው? ይሄኛው የሰሜን ጀግኖች በር ነው የሚባለው። እንደምታዩት አንድነት ድልድይ ከፊታችን አለ። ማዘጋጃ ቤትንና የተሰራውን መታሰቢያ የሚያገናኝ ነው። በጣም በተደጋጋሚ ስላያችሁ አዲስ እንደማይሆንባችሁ ተስፋ እናደርጋለን። በጣም በጣም ግሩም ስራ የተሰራበት ስፍራ ነው። ፓን አፍሪካን በር ይባላል ይሄ። ፓርክ ማድረጊያ ካገኘን ትንሽ ጊዜ ወስደን እናያለን። ካልተገኘም ይበቃችኋል ብለን ተስፋ የምናደርገው።
ከቦሌ ድልድይ ወደ መገናኛ የጀመርነው ጉዞ በመስቀል አደባባይ አድርገን ፒያሳ ደርሰን ከፒያሳ ራስ መኮንን ድልድይ፣ እንግዲህ ራስ መኮንን ድልድይን አልፈን በ4 ኪሎ ነው እየሄድን ያለ ነው። አሁን ያለሁበት ቦታ ምናልባት ከዚህ በፊት የማታውቁ ካላችሁ የአራዳ ክፍለ ከተማ ህንፃ ያለበት ነው። ህንፃውንም እዩ፣ ግቢውን ብትታዩ ድሮ በፊት በፊት የመንግስት ተቋማት በጣም የቆሸሹ ለእይታም የማይመቹ ናቸው። እዛ አካባቢ parking ይታያል። በቂ parking አይደለም። እዚህ አካባቢ ትንሽ መጨናነቅ ቢኖርም እንደምታዩት መሬቱም ለእግረኛ የሚመች ሆኖ ነው ያለው። በጣም የሚያምር ነው። ጥራቱን የጠበቀ ነው። ተስፋ እናደርጋለን ቶሎ አይፈርስም ብለን። 4 ኪሎ ከዚህ በፊት እኔ መጥቼ ሳይ እንደዚህ አልነበረም። አሁን ላይ የምታዩት ነገር በሙሉ የሚያምር ነው። Bright ነው፣ ሰፊ ነው፣ ጥራት ያለው ነው፣ ውበትም ያለው ነው። ቅድም ያያችሁት ድልድይም እጅግ ማራኪ ድልድይ ነው። እንደምታዩት አንድ ቦታ ብቻ አይደለም ስራዎች እየተሰሩ ያሉት። በተወሰነ መልኩ በዚህ ሰዓት እንኳን በካሜራችን ለማሳየት እንደሞከርነው ሁሉም አካባቢ ለውጦች እየመጡ ነው ያሉት፣ ስራዎች እየተሰሩ ነው ያሉት፣ እያማረ ነው ያለው። ይሄ ነገር መስፋፋት ያለበት ነገር ነው። ማየት ማመን ነው ነው የሚባለው አይደለ? ምናልባት ብዙ ከምትነግረኝ ትንሽ አሳየኝ ይባላል። የድሮ የኮዳክ ማስታወቂያ ነው መሰለኝ። አንድ ምስል ከ1000 ቃል በላይ ነው። ሰው የተሰራው ነገር ከማውራት በዘለለ ለማሳየት ሞክረናል። በተወሰነ መልኩ ሙሉውን ማካለል ባንችልም በዚህ በአጭር ደቂቃዎች ውስጥ ማሳየት የምንፈልግበትን እኛ ያየነውን የካሜራ አይናችንን ተጠቅመን ለእናንተ ለተመልካች አድማጮቻችን ለማድረስ ሞክረናል። እንግዲህ ወደ መገናኛ የጀመርነውን ጉዞ በ4 ኪሎ ልናጠናቅቅ እንወዳለን። ሌላ ጊዜ ደግሞ ሌሎች አካባቢዎችን እንደዚሁ ተዘዋውረን ምን አለ፣ ምን የተበላሸ አለ፣ ምን የተስተካከለ አለ፣ ምን ያማረ አለ፣ ምን የቆሸሸ አለ እናሳያለን። ከማሳየትና ለእናንተ ፍርዱን ከመስጠት ያለፈ ምንም የምናደርገው ነገር የለም። 4 ኪሎ እንግዲህ በምታዩት መልኩ ነው። ከፒያሳ ወደ 4 ኪሎ አደባባይ የሚወስደን መንገድ እንደምታዩት ነው። ሰፋ ብሎ አምሮበት ደምቆ ይታያል። ሌሎቻችሁንም እንግዲህ እናበረታታለን። መጥታችሁ ከተማችሁን እንድታዩ፣ እንድትጎብኙ፣ invest እንድታደርጉ፣ enjoy እንድታደርጉ፣ በተለይ በስደት ዓለም ያላችሁ እንደምትወዱት ምንም ጥርጥር የለኝም። ሀገራችን በየትም የትም ቦታ ሆነን ሀገራችን ስሟ በመልካም ነገር ስነሳ ነው ደስ የሚለን። በረሃብ፣ በችግር፣ በጦርነት ስነሳ አንወድም። የሚያምር ነገር ስናይ ደስ እንደምንሰኝ ሁሉ የማያምር ነገር ደግሞ ስናይ እንከፋለን። ዛሬ ያሳየናችሁ የሚያምር፣ ደስ የሚል፣ ከልቡ የተሰራ፣ እንደምታዩት ይሄ ንጽህናው ብቻ ሳይሆን ጥራቱን በጣም በጣም ጥራቱን የጠበቀ ነውና እንደዚህ አይነት ነገር ከአንድ ፓርቲ ጋር የሚያያዝ አይደለም፣ ከአንድ ከንቲባ ጋር የሚያያዝ አይደለም፣ ትውልድ ተሻጋሪ ነው። ይሄንን የመራችሁ፣ ያቀናጃችሁ፣ የበጀታችሁ፣ ስራውን ቀንና ሌሊት የሰራችሁ ሁሉ ልናመሰግን እንወዳለን። ሌሎችም ከዚህ ይማራሉ የሚል ተስፋ አለን። ቤተሰብ፣ ዛሬ የነበረንን አጭር ጉዞ፣ ከተማን የማስቃኘት ጉዞ በዚህ እንጨርሳለን። በሌላ ፕሮግራም ደግሞ እንመለሳለን። ሀሳብ አስተያየቶቻችሁን ጻፉ። የት እንድንጎበኝ ነው የምትፈልጉት? የት እንድናሳይ ነው የምትፈልጉት? ምንድነው የተሰማችሁ? አወቃችሁት ወይ? የጠበቃችሁት ነው ያያችሁት ወይስ ከጠበቃችሁት ያነሰ ነው ወይስ የበዛ ነው? እናንተ በ comment ሀሳባችሁን እንድትገልጡ በመጋበዝ ለዛሬ ያለንን ቅኝት በዚህ እንጨርሳለን። ጤና ይስጥልን።